በእናቴ አልጋ ተመችቶሽ አትተኝ። ማሞቻሽን የሚሆነው
ልጄ በፈጣሪ ስም ምን ነክቶብኝ ነው? ሄጄ
መቼ
ልጄ በፈጣሪ ስም ምን ነክቶብኝ ሄጄ አርጊያት፣ ይሄን የተረገመች ወደዛ አድርጊ።
ልጄ ምን እያደረግሽ ነው ያለሽው? ሰሊን
ሄጄ የኔ ልጅ እኔ
እባክሽ ምን ነካሽ? ወደ ራስሽ ተመለሺ።
ልጄን ምንድን ነው ያደረግሻት? ምንድን ነው ያደረግሻት? ልጄን ምንድን ነው ያደረግሻት? ሄጄ ሄጄ የኔ ልጅ ተንፍሽሽ፣ ተንፍሽ የኔ ልጅ፣ የኔ ውድ ልጅ አይዞሽ፣ አይዞሽ።
ሰሊን ደህና ነሽ?
ሄጄ ሄጄ የኔ ልጅ፣ የኔ ልጅ።
ሀዚ ምንድን ነው የተፈጠረው?
ምንድን ነው የተፈጠረው? ምን ይመስልሻል ውዴ? ምን እንደተፈጠረ ልንገርሽ። ይቺ ሰይጣን የወንድምሽ ልጅ ልጄን በትራስ አፍና ልገላት ስትል የደረስንባት። ልጄን አፍና ልገላት ነበር፣ ልገልብኝ ነበር። ፖሊስ የት ነው?
ተይ
ልጄ ልጄ ደህና ነሽ ውዴ? ተንፍሽ ልጄ ተንፍሽ። አይዞሽ ውዴ፣ አይዞሽ፣ አይዞሽ የኔ ልጅ።
ቆይ ለምን ወደ ውስጥ አትገቡም? ለምን ተቀምጠን ሻይ እየጠጣን አናወራም?
አይ ይቅርብን፣ እናመሰግናለን። ፈጣሪ ጨርሶ ይማርሽ። እሺ
ወይ በድጋሚ በጣም ይቅርታ። ምናልባት ወደዚህ ቦታ እንደምንመጣ እናቴ ካልነገረችሽ፣
እናትሽ ማን ናት?
እኔ የወይዘሮ ፋዚሌት ልጅ እኮ ነኝ።
ትልቁ አለቃ፣ ማስታወቂያ የምትሰራለን ልጅ ቤት በዚህ ሰዓት ምን ትሰራለህ ነው ዋናው ጥያቄ።
ወንድሜ፣
ነገር እንዳታራዝም።
ሴትዮዋ አስተያየት ጭራሽ አላወቀቻትም እኮ።
አሁን መቀባጠሩን ትተህ የጠየቅኩህን ጥያቄ መልስልኝ።
ምን እያልከኝ ነው ሲናን?
በዚህ ሰዓት ሀዛን ቤት ምን ትሰራለህ ንገረኝ እያልኩ ነው።
ውይ አታውቀኝም ነበር። በጣም አዝናለሁ። እናም በማይሆን ሰዓት ስለረበሽኩ ይቅርታ አድርግልኝ ማለት ነው ያለብኝ አይደል? ልታርቃት አስበህ የነበረችው ልጅ ጋር ትመጣለህ ብዬ ስላልጠበቅኩ ነው እንጂ አስቀድሜ ያሳውቅ ነበር። ይቅርታ አድርግልኝ። አቤት አክስቴ።
ያዜኔ ልጅ እባክህ አሁኑኑ በፍጥነት ወደ ቤት ና።
ምን ተፈጠረ አክስቴ? ደህና አይደለሽም?
እባክህ አሁን አትጠይቀኝ የኔ ልጅ፣ ብቻ ዝም ብለህ ቶሎ ና።
እሺ አሁኑኑ እመጣለሁ፣ ጠብቂኝ።
ቆይ እንጂ ምን ተፈጥሮ ነው? ተረጋጋ።
መተዋወቅ ነበረብን አይደል? በሌላ መንገድ አትውሰጅብኝ። ይህን የምጠይቅሽ እስከ ዛሬ ተዋውቀን ስለማናውቅ ነው። እኛ ያለንን ዝምድና በትክክል ትነግርኛለሽ?
እንኪ ልጄ ውሃ ጠጪ።
አዎ ውሃማ መጠጣት አለባት። እንዴት አትጠማ? ይጠማታል እንጂ። ልጄን አንቃ ልከድስ ስትል ብዙ ለፍታለችና ውሃ ይጠማታል። አሁን እዚህ እየተንከባከብካት ያለችው ልጅ ልጄን መኝታ ክፍሏ ድረስ መታ በትራስ አፍና ልገላት ነበር።
ሰሊን
ምን አይነት አረመኔ ነች!
እማዬ በቃሽ፣ ታያት።
ምንድን ነው በቃ የምትይው አንቺ ደግሞ ከመቼ ጀምሮ ነው የሚበቃው?
የኔ ልጅ ምን እንደሆነ እስኪ ንገረኝ። ምንድን ነው ነገሩ? እባክሽ ንገረኝ ልጄ።
እኔ እዛ ጋር እናቴን እዛ ጋር ያየኋት መስሎኝ ነበር።
ልጄ
እናቴ የጠራችኝ መስሎኝ ነበር። እናቴ የመጣች መስሎኝ ነው አባዬ። እናቴ እዛ ጋር ሆና ያየኋት መስሎኝ ነበር። እናቴን ያየኋት መስሎኝ ስጠጋ እሷ አልነበረችም። እዚህ መጥቼ ሳጣት ቅዠት ውስጥ ያለ መስሎኝ ነበር፣ ግን ያየኋት መሰለኝ።
በቃ በቃ በቃ
በጣም ይጨንቅ ነበር። እናቴ መስላኝ ነበር አባዬ።
እሺ በቃ ልጄ በቃ ተረጋጊ፣ በቃ ተረጋጊ።
እናቴ
እሺ ልጄ እባክሽ።
እኔ ልጅ አይደለሁም። እቺ ልጅ እዚህ መተኛ ከጀመረች ጀምሮ እኔ ልጅ መሆን አቁሜያለሁ።
ሰሊን ሰሊን
አትጠጋኝ። እኔ ልጅ አይደለሁም። አትጠጋኝ፣ እንዳትጠጋኝ።
እባክሽ ሰሊን።
እሺ ውዴ፣ አብቅቷል። በቃ አሁን አብቅቷል። በቃ አሁን ሁሉም አልፏል። በቃ ልጄ ሁሉም አልፏል። በቃ በቃ እናትሽ ከአንቺ ጋር ነች። እናትሽ አለችልሽ። አታልቅሽ እሺ።
ስነቅ የሚያልፍ መስሎኝ ነበር፣ ግን አላለፈም፣ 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 አላለፈም። ከዚህ በላይ እዚህ መቆየት አልችልም። እዚህ ከሆንኩ አያልፍም። አምላኬ ሆይ።
እማዬ።
ወይዘሪት ሰሊን እባክሽ ተይ አትሂጂ። ይኸውልሽ አሁን ደህና አይደለሽም።
ሰሊን!
ወይዘሪት ሰሊን።
ሰሊን፣ ሰሊን፣
መቼም ወደዚህ ቤት እንደማትመለሽ ተስፋ አደርጋለሁ። አንቺ ሰይጣን፣ ፈጣሪ እንዳይመልስሽ ተስፋ አደርጋለሁ። አይመልስሽ።
ሰሊን፣ ሰሊን፣ ሰሊን!
ተነሽ፣ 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 ነይ ተነሽ። ከዚህ ይዤሽ እሄዳለሁ። ነይ የኔ ውድ። አንቺን እንደዛ አድርጋሽ አለመምታቴ እኮ ነው የሚያሳዝነኝ። አሁን ላይ እሱ ብቻ እየረበሸኝ ነው ያለው። እነዚህ ልጆቼን ያነቁ እጆቿን ቆርጬ ብጥላቸው በጣም ደስ ይለኝ ነበረ። ቀስ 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 ቀስ።
ኤጂ ደህና ነሽ?
ኤጄ ዛሬ እኔ ጋር ነው የምታድረው። ዛሬ እናቷ ጋር ነው የምታድረው። ከዚህ በኋላ ልጄ አንድ እምባ ዘለላ እንኳን ሲወርዳት ባይ በዛች ልጅ ምክንያት ልጄ ብትከፋብኝ ማንም ሰው አያስጥለኝም። አንተ አይደለህም ፈጣሪ ራሱ ቢወርድ አያስቆመኝም። ይችን ጭራቅ አንገቷን ብዬ ነው የምደፋት። ነይ ውዴ።
ሰሊን፣ እህቴ የት ነው ያለችው?
ሰሊንን ለመውሰድ ነው የመጣ ነው።
ሰሊን ሄዳለች። ላስቆማት አልቻልኩም።
ምን እየተካሄደ ነው?
በዚህ ሰዓት ማን የመጣው?
ያሲን ልጄ ምንም እንደማይሆን ተስፋ አደርጋለሁ።
እማዬ።
ቆይ አንቺ ቆይ።
ደጋግሜ ሞክሬላታለሁ፣ ስልኳ ግን ዝግ ነው። እሺ ገባኝ። ለማንኛውም አንቺ ጋር ከመጣች ወይ ከደወለች ቶሎ አሳውቂኝ።
እሺ፣ በጣም አመሰግናለሁ። የለችም፣ የለችም፣ የለችም። ሁሉም ቦታ ደውዬ ጠይቄያለሁ። ኒል ያለችበት ሆስፒታል ራሱ አልቀረኝም፣ ግን የትም ቦታ የለችም።
አባዬ እንዴት ስትወጣ ዝም ትላለህ? በፈጠረ አምላክ ምን ነክቶሃል? እንዴት በማታ ትለቃታለህ?
ተው እንጂ ማንን እየጠይቄያለሁ ወንድሜ? እሷ ስትሄድ እሱ ምን ሲያደርግ እንደነበር ታውቃለህ? የቆንጅየዋና የወጣቷ ሚስቱ እቅፍ ውስጥ ሆኖ ዘና እያለ ነበር።
ሲናን፣
ለማንኛውም እኔ ልሄድ ነው። አዲስ ነገር ካለ ደውለህ አሳውቀኝ።
አባዬ ሰሊን እንዴት ነው በዚህ ደረጃ ልትናደድ የቻለችው? ንገረኝ እስኪ እንዴት ነው ከቁጥጥር ውጭ የሆነችው?
ማንም ሳያት ክፍሏ ውስጥ ተደብቃ መጠጥ ስትጠጣ ነበረ። በጣም ሰክራ ነበረ። የተረዳሁት ያንን ነው። ራሷን አልነበረችም። በጣም ሰክራ ነበረ።
ተደብቃ ጠጥታ ሰከረች እያልከኝ ነው ያለው? ነገሩ እንደዚህ ቀላል ነገር ነው የሚመስለው አባዬ? ምን እንደተፈጠረ እኔ ላስረዳ። እህቴን ውዷ ሚስት ነች ያሳበደቻት አባዬ። ይህን ነገር መካድ አትችልም። እኔም በዓይኔ ያየሁት ነገር ነው አባዬ።
ስለ ምንድን ነው የምታወራው?
አንድ ኤጄ ልታናግረኝ መጥታ ነበር።
ምን?
አዎ። ከዛ ወዲያው ሰሊን መጣችና አብራ ስታይን እንደ እብድ አደረጋት አባዬ። ይኸውልህ እህቴን ኤጄ በጣም ታበሳጫታለች። ሚስትህን አስጠንቅቃት፣ ከእህቴ እንድትርቅ ንገራት። እሺ?
እንኪ ጠጪ ውዴ፣ ጠጪ ጠጪ። ውሃ ጥሩ ነው። ባልሽ ያደረገውን አየሽ አይደል? ሄዶ ማንን እንዳቀፈ አየሽው? ማንን እንዳረጋጋ አየሽው? ያቺን ልትገድልሽ ስትሞክር የነበረችውን የሰይጣን ቁራጭ ልጁን ያቀፈው በዓይንሽ አይተሻል። ለምን? ምክንያቱም ያቺ ባለጌ ጨምላቃ ልጅ ልጁ ስለሆነች። ደግሞ እነሱ መጫወት አደረግሽው ብለው ደግሞ ማውራታቸው ይገርማል። ከአንቺ ውጪ ስለ ማንም ሰው አያስብም ብለው ያወራሉ። እነዚህ ውሸታሞች ውሸታቸውን አምነው ተቀብለዋል። እናትሽን አልሰማ ስትይ ምን እንደሚፈጠር አየሽ አይደል? የኔ ኤጄ፣ የኔ ልጅ፣ የኔ ቆንጅዬ መልአክ፣ የኔ ቆንጅዬ ልዕልት፣ እዚህ ቤት ውስጥ እንደፈለግሽ ለመሆን እንደመቤት ለመሆን ከፈለግሽ በሕይወት ለመቆየት ራሱ እናትሽ እንደምታስፈልግሽ እያየሽ ነው። ካለ እናትሽ ሁሉም ይከብድሻል። ስልሽ የነበረው ሁሉ እውነት እንደነበረ አየሽ አይደል?
እዚህ ሆቴል ውስጥ ጊዜ እያቃጠልን ነው። የእውነት ግን ለምን ወደ ቤታችን እንደማንሄድ ምንም አልገባኝም። ወይስ አዲሶቹ ሙሽሮች ፍቅራቸውን እንዲያጣጥሙ ነው? ጥሩ ጊዜ እንዲያሳልፉ ጊዜ እየሰጣቸው ነው?
ያስሚን እባክሽ፣ የእውነት በጣም በዚህ ሰዓት ምን ሆኖ ነው? በሰላም ነው ያዝ? ምን ነው?
ሰሊን ደውላልህ ነበር እንዴ?
አልደወለችም። ምን ተፈጠረ?
ልጅቷን አንቃ ለመግደል ሞክራ ነበር። ከዛ ሰሊን ከቤት ወጥታ ሄዳለች፣ ጠፍታለች። አባዬም ሊያስቆማት አልቻለም።
ምን እያልክ ነው አንተ?
ልጅቷ በሕይወት አለች?
ሁሉም ቦታ ፈልጌ አጥቻታለሁ። አንድ ነገር ከሰማ ወዲያውኑ ደውልልኝ።
እሺ። በጭራሽ ማመን አልችልም። የእውነት ይህንን ማመን አልችልም።
የኔ ፍቅር ተረጋጋ። ቤት መሄድ አለብን ስል ለእኛ ብቻ አይደለም ልልህ የፈለኩት፣ ደግሞ በተለይ አሁን ለእህትህ ስንል የግድ መሄድ አለብን። እሺ
ውይ የኔ ቆንጆ ልጅ፣ ውይ የኔ ውድ ልጅ፣ እንደዚህ አይነት ነገር እኮ ያጋጥማል። ሰዎች እንዳንቺ አይነት ልዕልቶችን ለመጉዳት ይሞክራሉ።
እዚህ ቤት መጥቼ እንዳድር ስለፈቀድሽልኝ ከልቤ አመሰግናለሁ።
ኦ፣ ምን አይነት ንግግር ነው ልጄ? የምትፈልጊውን ያህል ጊዜ መቆየት ትችያለሽ። ቤትሽ ነው። እንደውም የያሲን ክፍል ውስጥ እንድታድሪ አዘጋጅልሻለሁ። ውይ የኔ ውድ ልጅ፣ የኔ ልዕልት።
እናትሽን ጥሪያት፣ መነጋገር አለብን።
እሺ። ይሄ የኔ ፒጃማ ነው፣ ደግሞም ንጹህ ነው። የሚሆንሽ ይመስለኛል።
አመሰግናለሁ።
እማዬ፣ ነይ፣ አባዬ እየጠራሽ ነው።
የኔ ልጅ አሁን ወደ ያሲን ክፍል ብትገቢ አይሻልም? ደግሞ እባክሽ ለቤተሰቦችሽ እንዳያስቡ ጓደኛሽ ቤት እንደሆንሽ ንገሪያቸው። ካልሆነ አክስትሽ አሁንም እኛን ነው የምትወቅሰው። አንድ ጓደኛዬ ጋር ነኝ በያቸው፣ ደህንነትሽንም ይወቁት።
እሺ።
በየኔ ልጅ ምን ሁኚ ነው የምትለኝ?
የማናውቀው ሰው ልጅ በዚህ ሰዓት ቤታችን ውስጥ ምን ትሰራለች? በዛ ላይ እንደፈለግሽ ቆይ እያልሻት ነው። ቆይ ምን እያሰብሽ ነው?
የማናውቀው ልጅ እያልክ የምትጠራት ልጅ የማን ልጅ እንደሆነች አታውቅም?
አዎ በሚገባ አውቃለሁ። እና ምን ይሁን፣ እኔ ለማንም ሰው ልጅ ኃላፊነት መውሰድ አልችልም።
እንግዲህ ይቅርታ አድርግልኝ፣ አልገባህም እንጂ ይቺ ልጅ የልጃችን ሎተሪ ነች። ከፈለገች አንድ ሙሉ ሌሊት፣ ከፈለገች ሺህ ሌሊቶች ብታድር መብቷ ነው፣ ቤቷ ነው።
አንድ ጓደኛዬ ቤት እኔ ደህና ነኝ። ስለ እኔ አታስብ።
አይ እህቴ፣ ኧረ በይ አንሺው። አይ ሰሊን፣ አይ አንቺ የተረገምሽ።
ስለዚህ መኝታ ክፍል ይሄ ነው። ትንሽ ጊዜ ነው። ቆይ አድንሃለሁ ያሲን። አባቴን ማዳን አልቻልኩም፣ ግን አንተን አድንሃለሁ።
መዳን ብትፈልግም ባትፈልግም እንደምንም ብዬ አድንሃለሁ።
ምንም ሀሳብ አይግባሽ የኔ ልጅ፣ ምንም አታስቢ። እናትሽ አለችልሽ የኔ ቆንጆ ልጅ። አሁን ባጣሽ ኖሮ ምን ሆን ነበር? ምን አባት ይውጠኝ ነበር?
ለመዘጋጀት ረዥም ጊዜ ስለወሰደብኝ ይቅርታ አድርጊልኝ። አንዳንድ እቃዎች አሉኝ፣ በኋላ መጥቼ ወስዳቸዋለሁ። የእውነት እጅግ በጣም ነው ያፈርኩት። ደግሞ ይቅርታ አድርጊልኝ። ግን እናቴ ዛሬ እንደምትመጪ ብትነግረኝ ኖሮ እኔንም እዚህ አታገኘኝም ነበር።
ቆይ እዚህ ቤት ረጅም ጊዜ ለማረፍ ነው እንዴ የመጣሽው?
አይደለም፣ ከዚህ በኋላ አንመጣም። እንዲህ ብለሽ እንዳታስቢ።
አንቺ ከሄድሽ እነሱም አይመጡም ማለት ነው።
ምን አልሽኝ?
ነይ ነይ፣ ቁጭ በይ ቁጭ በይ እባክሽን። ስሚኝ፣ እዚህ ቤት ብቻዬን እንደምኖር ታውቂያለሽ። አንቺም አብሮሽ የሚኖር ሰው እየፈለግሽ እንደሆነ አውቃለሁ። አንቺ ከፈለግሽ አብረሽኝ ብትቆይ በጣም ደስ ይለኛል። አብረን ብንኖር ምን ታስቢያለሽ? በዛ ላይ ደግሞ እንግዶች ቢመጡ ምንም ቅሬታ የለኝም። እነዛ ልጆች ጭምር ማለቴ ነው። ጓደኞችሽንም ማምጣት ትችያለሽ። በይ አትናደጂ። እሺ በይ። አክስትሽ ከሪሜ ነኝ። ምንም ቢሆን እኮ ዘመድ አይደለን እንዴ?
የሩቅ አንቺም ቅድም እንደዛ አልነበር ያልሽኝ? እኛ የሩቅ ዘመዶች ነን።
አዎ።
እናቴ እየደወለች ነው። እያሰብኩሽ። እንዴት ነሽ እማዬ?
አዛን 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 የሆነውን ብትሰሚ እንደዚህ ደስተኛ አትሆኝም ነበር።
ብታይ ከማን ጋር እንዳለው ማመን አትችይም እማዬ። አንዴ ቆይ ቆይ ላገናኝሽ፣ አንዴ አናግሪያት።
Hello ፋዚሌትዬ፣ እንዴት ነሽ ውዴ? Hello ፋዚሌት፣ የማወራው እየተሰማሽ ነው?
ከ ከ ከ ከ
ደንግጣለች መሰለኝ።
ከሪሜ?
አዎ ከሪሜ ነኝ፣ ከሪሜ። ለማንኛውም በስልክ ብዙም ባናወራ ደስ ይለኛል። አይ ልጅሽ ከኔ ጋር ነች። ልትሄድ ፈልጋ ነበር ግን እኔ አልለቀኳትም። የፋዚሌትን ልጅ እንዴት በቀላሉ ለቃለሁ እንዴ? አንቺም መጥተሽ እንደምትጠይቅኝ ተስፋ አደርጋለሁ። በቃ ስልኩን ልመልስላት፣ እሷን አውሪያት። እንኪ ውዴ። በይ እንግዲህ ፋዚሌትዬ፣ አሁን በደንብ ማሰብ ትችያለሽ።
እማዬ ታሳፍሪያለሽ። ለምንድን ነው ቀድመሽ ማን ቤት እንዳለ ያልነገርሽኝ? እውነት በጣም ነው ያፈርኩት። Hello፣ እያናገርኩሽ እኮ ነው። አይሰማሽም እንዴ?
እሺ ልጄ፣ በቃ ልዝጋ። አሁን ነገ ደውልልሽና እናወራለን። በቃ ቻው ልጄ፣ ደህና ደሪ።
ቆይ እንጂ አንድ ነገር ልትነግሪኝ አልነበር እማ?
ፈጣሪ ሆይ ይሄ ምን አይነት ምሽት ነው? ቆየ ምን ማለት ነው? መከራ ያላበቃም በቃ።
አይ ወይ ማን እንደመጣ
እናቴ ነች እንዴ?
አይ ትላንትና የመጣው ልጅ ያ ፈገግታው የሚያምረው ልጅ ነው። ይዊ ውዴ፣ በዚህ ጠዋት እንዴት መጣ? በእናትሽ በቃ አብሮን ቁርስ ይብላ። ልጥራው።
አረ ቆይ ተይ እንጂ ይሄ እንዴት ሊሆን ይችላል?
ተይ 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 ልጄ
ወደዚህ እንዳይመጣ።
ልጄ ና ና ልጄ ና፣ ቁርስ አብረን እንብላ።
ምንድን ነው ያደረግሽው?
እስኪ ዝም በይ። ና ግባ። ተይ እንጂ ልጄ፣ እንደዚህ አትሁኚ። እንዲበላን ጋብዘው፣ ምን አለበት?